ወራህመቱላሂ ወበረካቱሁ። ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛ፣ ሰላም ሁኑልኝ። ሰሞኑ በ social media ሲዘዋወር ስለነበረ የህፃን ልጅ እውነታው እስኪ እናውራ። ይሄ ነገር እውነት ነው ወይ ውሸት ነው ብለን ብዙዎቻችን ሳናጣራ ነገሩን እያራገብነው ነበር ማለት ነው። ልጁን ሲታይ እጅጉ ያሳዝናል። በዚህ እድሜው በዚህ በልጅነቱ እናቱን አባቱን ተነጥቆ ማደጉ ለሱ ትልቅ ትልቅ ክፋት ስለሆነ ብዙዎቻችን ተሰምቶናል። ግን ይሄ ነገር ውሸት ነው፣ ከአመት በፊት የተነሳው ፎቶ እንደሆነ ነው እውነታውን እየተናገሩ ያሉት ማለት ነው። እና አንድ ነገር ሲመጣልን እውነት ነው ውሸት ነው ብለን አረጋግጠን share ብናደርግ፣ የሰዎችን ብናስተላልፍ፣ ዛሬ የሀገራችን ምስኪኑ ሕዝብ ሞባይል ምን እንደሆነ የማያውቅ ሕዝብ ነው። ስልክ በእጁ ይዞ የማያውቅ ሕዝብ ነው ያለው። ግን እኛ በሚዲያ ላይ የምናስተላልፈው ነገሮች ሁሉ ዛሬ ለምስኪኑ ሕዝብ ጦስ እየሆነ ነው ያለው። ምስኪኑ ሕዝብ እያለቀ ነው ያለው እና ከዚህ ከውሸት መረጃዎች ብንቆጠብ የተሻለ ነው ማለት ነው። ሰሞኑ በየ social media ው ሲዘዋወር ስለነበረ ህፃን ልጅ እውነታው፣ ይህ ህፃን ተወልዶ ያደገው ደሴ ከተማ መሀል ፒያሳ ላይ ነው። የቤቱ ስም ኪዳን ይባላል። እናቱ ደግሞ ፀሐይ ትባላለች። የደሴ ልጅ ሆኖ ፀሐይን የማያውቅ የለም። ስለተፈጠረው ነገር ሁሉ ውሸት ነው። እናቱ ይህን ድርጊት ይህን ስልክ የላትም በእጇ፣ በሰው ነው የሰማችው። እንደዚህ ልጅሽ በሚዲያ ተለቋል፣ አንቺ እንደሞትሽ ነው እየተወራ ያለው ስትባል እጅጉን ተሰምቷታል። ለምን በውሸት ነው እዚህ ጋር ሚዲያ ላይ ሁሉ እያወራው ያለው ማለት ነው። እና እንደዛ አንድ ነገር ሲፈጠር ለኸይር ነገር እንረባረብ እስኪ። እውነት እውነት ነገሮች ብዙ ጊዜ ሚዲያ ላይ አይወጡም። ውሸቱን ቶሎ ቶሎ ብላችሁ share አታድርጉ። አንድ ነገር እውነት ነው ውሸት ነው ብለን ሳናጣራ share አናድርግ። ለምንድን ነው ከአመት በፊት ነው ይሄ ልጅ እናቱን ቆንጥጣው እያለቀሰ አንድ ብር ሰጥተውት እያታለሉት እንደነበረ ነው እየተገለጸ ያለው። ከአመት በፊት ፎቶ ዛሬ እዚህ ሚዲያ ላይ አምጥተው አንድ ነገር ኩሽ ባለ ቁጥር የሌላ ሀገር፣ አሁን ትላንትና ሌላ ሀገር ላይ የተወረወረው ቦምብ ማለት ነው፣ ኢትዮጵያ በመካከላዊ ሰራዊቶች ቦምብ ተወርውሯል፣ ቦምብ ተለቋል ብለው share የሚያደርጉ የወሬ እንትኖች ነበሩ። እና ይህን ነገር please please ለሀገራችን ለምስኪኑ ሕዝብ እንዘንለት። ምንም የማያውቀው ምስኪኑ ሕዝብ በጣም አለ እና ጥንቃቄ እናድርግ። ከሁሉ በላይ ውሸትን share ባናደርግ፣ እውነት የያዘ ነገር share እናድርግ። በቃ ካልሆነ ዝም እንበል። ዝም ማለት ትልቅ መልስ ነው። እኛ ያመንን ሰዎች፣ በፈጣሪያችን የምናምን ሰዎች ውሸትን ባናስተላልፍ፣ ለሰዎችን ክፉ ነገር ባንመኝ የተሻለ ነው እና ይሄን ህፃን ልጅ አሳዝኖናል በጣም። እውነት ነው ብለን ተቀብለናል። ግን እራሳቸው ተሳስተው ሰዎችን የሚያሳስቱ በጣም በጣም ብዙ አሉ ምድር ላይ። ይሄ ቀላል ነው። የእንትና ብሔር እንደዛ ገደለ፣ እዚያ አካባቢ እንደዛ ተደረገ፣ እዚያ አካባቢ ንጹሃን ሰዎች ተገደሉ። በቃ እውነት እዛ ቦታ ላይ ሆኖ ያየው ሰው እውነታው ግን ሌላ ነው። እውነታው ሌላ ነው። ሚዲያ ላይ ግን የሚወራው ውሸት አያምጣው። ከመቶ 25% ኡ ነው እኔ እውነት የሚያወራው የምለው። እና ሚዲያ ላይ የተወራ ነገር፣ ሚዲያ ላይ ያያችሁት ነገር ሁሉ እውነት ነው ብላችሁ አትቀበሉ። ለሀገራችን ለምስኪኑ ሕዝብ እንዘንለት፣ ለሀገራችን እንዘን። ዛሬ የጦርነት አውድማ እየሆነች ነው ያለችው። ይህን ጦርነት አላህ ሱብሃነሁ ወተዓላ እንዲያቆምልን ዱዓ እናድርግ በየእምነታችን። ጦርነት የተጀመረው በሌላ ሀገር ዜጋ አይደለም፣ በወንድማችን ላይ ነው፣ በቤተሰቦቻችን ላይ ነው፣ በኢትዮጵያ ሕዝብ ላይ ነው። ጀግንነት ሊሰማን አይገባም፣ ልናወግዘው ይገባል። ጦርነቱ አላህ ሱብሃነሁ ወተዓላ ሰላም እንዲያደርግልን፣ ችግራቸው በሰላም ተነጋግረው እንዲፈቱት በየእምነታችን ዱዓ እናድርግ እና ውሸት ነገር አናሰራጭ።
በተለይ ይሄ አስክሪን ምናምን የሌላ ሀገር አስክሪን አምጥታችሁ ሌላ ሀገር ላይ የሞተው ሰው ኢትዮጵያ ነው ብላችሁ የምትፖስቱ ሰዎች አላችሁ። አላህን ልትፈሩ ይገባል። ምስኪኑን ሕዝብ ልናዝንለት ይገባል። ምንም የማያውቀው ግማሽ ዳቦ ቆርሶ የማይበላ አለ። ለእነሱ እንዘንላቸው። በቀን ዳቦአቸውን ግማሽ ዳቦ ለማግኘት ወጥተው የሚገቡ የኢትዮጵያ ምስኪን ሕዝቦች አሉ። እንዘንላቸው። ዛሬ እኛ በሌላ ሀገር በሰላም ወጥተን በሰላም እየገባን በሰላም ስራችን እየሰራን፣ የኢትዮጵያ ሕዝብ ግን በተወለደበት ባደገበት እትብቱ በተቀበረበት ሀገር ሰላም አጥቶ እየኖረ ነው ያለው። እና በተለይ በተለይ ሚዲያ ላይ ያለን ሰዎች እውነት ነገር እናውራ። ውሸትን አምጥታችሁ ሰዎችን አታስበሉ። ከውሸት እንራቅ። በቃ የምናስተላልፈው ነገር ከሌለ ዝም እንበል። ዝምታ ትልቅ መልስ ነው። ግዴታ እዚህ ሀገር እንደዚህ ሆነ፣ እዚህ ሀገር እንደዚህ ተፈጠረ ብለን ውሸት ካላወራን አይሆንልንም። እስኪ ለሀገራችን ለሕዝቡ እንዘን። እስኪ ለእናት ሀገራችን ለኢትዮጵያ ጥሩ ነገር እንመኝ። በህዝቡ ላይ ጥላቻ አንዝራ። ሚዲያ ላይ የምናመጣው ሚዲያ ላይ የምናወራው ነገር ነው እርስ በራሳችን ዛሬ እንድንበላላ ያደረገን። በአንድነት እንቁም። ኢትዮጵያ የሚለው ቃል አንድ ያደርገናል። በዘር በብሔር መከፋፈሉ ትተን ስለ ጥላቻ ሳይሆን ስለ ፍቅር አውርተን ኢትዮጵያ የሚለውን ነገር ደማችን አንድ እንደሆነ ሁሉ ነገራችን አንድ እንደሆነ አምነን ለሀገራችን እንቁም። ለዘር ለብሔር አንቁም። የሚሞቱት የኛው ህዝቦች ናቸው፣ የኛው ኢትዮጵያዊ ናቸው። እኔ ጀግንነት የሚሰማቸው አለ። ባለስልጣኖች ለስልጣናቸው ብለው ነው እየተፎካከሩ ያሉት። ግን የሚሞተው ምንም የማያውቀው ያቺ ምስኪን እናትህ ያቺ ምስኪን እናትሽ ናት። ያ ምስኪን ህዝብ ነው። ጠግቦ ያላደረ ምስኪን ነው እየሞተ ያለው። ባለስልጣኖች የሚመቻቸው የተመቻቸውን ወንበር ይዘው ትዕዛዛቸውን እንትን ያስተላልፋሉ። ምስኪኖች ግን ምንም በማያውቁት ነገር ህይወታቸውን እንደ ቅጠል እየረገፈ ነው ያለው። እና ለሀገራችን ሰላም ስንል ሚዲያ ላይ የጥላቻ ወሬ እናቆም። በፍቅር ኢትዮጵያ የሚለውን ቃል ይዘን ኢትዮጵያዊ እናት ሀገራችን እንደሆነች በልባችን አምነን ሌላ ዛሬ ሌላ ሀገር ብንሆን ነገ ወደ ኢትዮጵያ መግባት እንደምናስበው ሁሉ ሰርተን ኢትዮጵያ ላይ ለመስራት እንደምናስበው ሁሉ ለኢትዮጵያ ጥሩ ነገር እንመኝላት። የጥላቻ ወሬ እናቁም። እያንዳንዳችን ከሀገር የወጣ ነው ሰርተን ኢትዮጵያ ሄደን በሰላም በፍቅር አገራችን ሰርተን እንኖር ነው። የሰው ሀገር እኖራለሁኝ ብሎ የሰው ሀገር ዘውታሪ እሆናለሁ ብሎ የወጣ የለም እና የሀገራችን ሰላም እንመኝ። የጥላቻ ወሬ ሚዲያ ላይ ከማውጣት እንጠንቀቅላችኋለሁኝ። በያላችሁበት ሰላማችሁ ይብዛ። ሰላም ሁኑልኝ። ኢትዮጵያ አላህ ሰላም ያድርግልን። ሰላም ከአላህ ሱብሃነ ተዓላ ነው። እዝነቱን ርህራሄውን በህዝቦቹ ላይ ይውረድ እላችኋለሁኝ ኢንሻአላህ። ይህን ቪዲዮ ከወደዳችሁ share አድርጉት፣ ለሌሎቹም share አድርጉላቸው። አዲስ የሆናችሁ like፣ subscribe አትርሱ። والسلام عليكم ورحمة الله وبركاته።